ከኢቫንጀሊካል ቴሌቪዥን ስቱዲዮ በቀጥታ ወደ እናንተ የሚደርሰው የዜና ሰዓታችን ነው። ጤና ይስጥልን ተመልካቾቻችን፣ ከዜናዎቹ ጋር ሰለሞን ተክለጻዲቅ አብሬያችሁ ቆያለሁ። በቅድሚያም የሀገር ውስጥ ዜናዎች። ሞት በኩላሊት ይብቃ በጎ አድራጎት ማህበር በሰሜን ኢትዮጵያ የሚካሄደው ሕግ የማስከበር ሂደት የኩላሊትና ሌሎች ታማሚዎችን ከግንዛቤ በማስገባት በጥንቃቄ እንዲፈጸም ሲል ጥሪ አቅርቧል። ኦቦሊሳ ዱላ ተጨማሪ አለው።
ማህበሩ በመግለጫው የሲቪል ማህበራት አሁን በሀገራችን እየተካሄደ ያለው የህግ ማስከበር ስራ ጥንቃቄ በተሞላበትና ለአደጋ ተጋላጭ የሆኑ የማህበረሰብ ክፍሎችን ከግንዛቤ ያስገባ ሊሆን ይገባል ነው ያለው። በመሆኑም ሲቪል ማህበራት መንግስት ላይ ጫና ማሳደር ይኖርባቸዋል ሲልም ጥሪ አቅርቧል።
ሲቪል ማህበራት በራሱ እንትና አላማቸው የተጎዱ ሰዎችን የማገዝ፣ የመደገፍ፣ ድምጽ የማሰማት፣ የመድረስ ነው እና እኛ አሁን ልክ እንዳደረግ ነው እኛ እንዳደረግ ነው ሁሉም በተለይ ስኳር፣ የደም ግፊት፣ የልብ፣ የቲቢ የተለያዩ ማህበራት አሉ፣ የሰብአዊ መብት ተሟጋቾችም ጭምር ማለት ነው። እነዚህ ኃይሎች ይህ አሁን ያለውን የህግ ማስከበር ሂደት ጥንቃቄ በተሞላ ድርጊቱ እንዲፈጸም አፈጻጸሙ እነዚህን አቅመ ደካሞችን ለአቅመ ደካሞች ትኩረት የሰጠ እንዲሆን ተጽዕኖ የመፍጠር ድምጽ የማሰማት ኃላፊነት አለባቸውና ሊንቀሳቀሱ ይገባል ብዬ አስባለሁ። ከዛ ባሻገርም መደገፍም ራሱ ድጋፍ መስጠት፣ ምክንያቱም በጦርነት ሂደት ውስጥ በርካታ አይነት ችግሮች ይፈጠራሉ። በርካታ አይነት ችግር ስለሚፈጠር እነዚህ ሲቪል ማህበራት ጣልቃ ገብተው የበኩላቸውን አስተዋጽኦ ማድረግ ካልቻሉ አንዳንድ ጊዜ የታሪክ ተወቃሽነት ሊፈጠር ይችላል ብዬ አስባለሁ።
አንድ የኩላሊት ታማሚ ሊሰማው የሚችለውን ህመም መረዳት የምንችለው እኛ ታማሚዎች ብቻ ነን። ስለዚህ በአፈሙዝ የሚዋጉ አካላት ለሚያስተዳድሩት ህዝብ ሲሉ እጃቸውን ለህግ አካላት በመስጠት ሰላም እንዲመጣ ሊሰሩ ይገባል ብለዋል የማህበሩ ስራ አስኪያጅ አቶ ኢዮብ ተወልደ መድህን በመግለጫው።
እኔ አሁን ይህን ስናገር አንድ የኩላሊት ታማሚ መቀሌ ላይ ካለ ወይ ደግሞ ትግራይ ክልል ላይ ካለ dialysis ባያደርግ የሚሰማው ስሜት ስለሚሰማኝ ነው አሁን ማውራ። Dialysis ሳላደርግ የሚሰማኝን ስሜት አውቀዋለሁ። ስለዚህ አሁን በእንደዚህ ሁኔታ እየቀጠለ ከሄደ ደግሞ dialysis ማድረግ መቀሌ ላይ dialysis የሚያደርግ ሰው አያደርግም ማለት ነው። ካላደረገ የሚሰማውን ስሜት ስለማቅ ነው የእሱን ስሜት እየተሰማኝ የምናገረውና ሊያጥር የሚችለው አሁንም ሊያጥር የሚችለው የትግራይ ህዝብ እነዚህ ሊያስፈጁት በህገ ወጥና ትርጉም በሌለው ጦርነት ውስጥ የከተቱትን ጥቂት ግለሰቦች አሳልፎ በመስጠት ለህግ በመስጠት ራሱን ነጻ ማውጣት ነው።
በማህበሩ ድጋፍ የሚደረግላቸው የኩላሊት ታማሚዎችም እኛ ሰላም በሆነበት በኩላሊት ህመም እንሰቃያለን፣ በጦርነት ቀጠና የኩላሊት ታማሚ መሆን ደግሞ የባሰ ከባድ ስለሚሆን በችግር ውስጥ ለሚገኙ ሰዎች እፎይታ እንዲሆን ለሀገር ሰላም ጥሪ አቅርበዋል።
በመሰረቱ እንኳን ጦርነት ሆኖ አይደለም፣ ጦርነት ሳይሆን የኩላሊት ታማሚዎች አስተዋሽ ያጡ ሰዎች ናቸው። ጦርነት ሲኖር ደግሞ ምን ያህል እንደሚከብድ ምን ያህል እንደሚጨንቅ ለእኛ ለታማሚዎቹ መገመቱ ቀላል አይመስልም። እዛ ሀገር ላሉት ግን ከኛ ደግሞ የበለጠ እዛ dialysis ለማድረግ ምን ያህል ጭንቀት ውስጥ ምን ያህል ችግር ውስጥ እንደሚገቡ በጣም ከባድ ነው፣ ከባድ ነው። ስለዚህ ጦርነቱ ሳንወደው ሳንፈልገው የገባንበት ስለሆነ ቶሎ ብሎ በድል ተጠናቆ እዛ ላሉት ለታማሚዎች ብቻ ሳይሆን በሌላ ችግሮች ውስጥም ላሉ ሰዎች አፋጣኝ እርምጃና አፋጣኝ ድጋፍ ቢደረግላቸው የተሻለ ነው።
ምክንያቱም ሁላችንም ሀገር ሰላም ስትሆን ነው ሕክምና አይደለም እንጀራ ቆርሰን መብላት የምንችለው። እዛ ጋ ያሉ ሰዎች ደግሞ በጦርነት መሀል ሆነው ሕክምናቸውን ሊያደርጉ አይደለም ወደ ሆስፒታል መሄድ የሚችሉበት እድል የለም። ስለዚህ መሆን ያለበት ምንድን ነው? መንግስትም እንደ መንግስት፣ ህብረተሰቡም ሆነ እዛ ጋ ያሉት አሁን ሽብር የሚያነሱት አካላት በአጠቃላይ ይህንን አስቡ። የተቸገረውን ድሀውን እነሱ ጠግበው በልተው ስላደሩ ሳይሆን ችግርተኛ ታማሚና ድሀ እንዳለ አስበው አውቀው ነገሮችን በሰላማዊ መንገድ ፈተው ትክክለኛውን ነገር ሕክምናቸውን እንዲያደርጉ እንዲረዷቸው በእግዚአብሔር ስም እማጸናቸዋለሁ።
ኩላሊትን በተመለከተ ግን በጣም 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 እኛ እዚህ አዲስ አበባ ውስጥ ያለን ሰዎች dialysis ለማድረግ ምን ያህል እንደሚከብደን፣ ገንዘብ ለማግኘት ምን ያህል እንደሚከብደን እዛ ደግሞ ከቤታቸው እንኳን አይወጡም። በዚህ ህመም ውስጥ የሚሰቃዩ፣ በዚህ ህመም ብቻ አይደለም፣ በሌላም ህመሞች የሚሰቃዩ ብዙዎች አሉ። ስለዚህ የሰው ድጋፍ ያስፈልጋቸዋል፣ የብር ድጋፍ ያስፈልጋቸዋል። ስለዚህ ጦርነቱ እንዳለ ሆኖ በበሽታውም እየሞቱ ነው። ስለዚህ ይህን ነገር እንደው ፈጣሪ ነው፣ አሁን ሌላ ሳይሆን ፈጣሪ ምሕረቱን አውርዶላቸው ሰላም መጥቶ ታማሚውም በአግባቡ የሚታከምበት እድል እንዲያጋጥመን በእግዚአብሔር ስም እለምናለሁ፣ ጸልይላችኋለሁ።
እኛ እንደ ታማሚ አዲስ አበባ ውስጥም ሆነን እጅግ በጣም ተቸግረናል። እየለመን ሕክምና የምናደርግ ሰዎች ነን። ከዛ በተረፈ ደግሞ ሀገራችን ሰላም ከሌላትና ሰላም ከሌለው ለልመና አይደለም ለምንም ወደ ውጭ መውጣት አንችልም። ስለዚህ ሀገር ሰላም ስትሆን ሁላችንም ሰላም እንሆናለን። ድንበር ጠባቂዎች ሰላም ሲሆኑ እንቅልፋችንን ተኝተን እናድራለን፣ ቆርሰን እንበላለን። ስለዚህ በተቻላቸው መጠን አስበው ወደ ራሳቸው ተመልሰው ጭንቅላታቸውን አሰርተው ሀገሪቷን ሰላም ለማድረግ የቻሉትን ነገር እንዲያደርጉ፣ የሃይማኖት አባቶችም ለእነሱ የምክር አገልግሎት በተቻላቸው በየእምነት ተቋማቸው የምክር አገልግሎት እየሰጡ ይተባበሩ ነው የሚል ሀሳብ አለኝ።
በዕለቱ የማህበሩ በጎ ፈቃደኛ ድጋፍ አድራጊዎችም በብሔራዊ ደም ባንክ ዋና ጽሕፈት ቤት በመገኘትም ደም ለግሰዋል።
ወጣቱ ትውልድ የቀደሙትን አባቶች ታሪክ በማወቅ የራሱን ኃላፊነት እንዲወጣ የሚያሳስብ ክብረ በዓል ተካሄደ። መድረኩ በቦሌ ቃለ ሕይወት ቤተክርስቲያን ተካሂዷል። ተጨማሪ አለን።
የቀድሞዋ መሰረተ ሕይወት ቤተ ክርስቲያን በአሁኗ መጠሪያዋ የጌጃ ቃለ ሕይወት ቤተ ክርስቲያን በተጀመረችበት ዘመን ከወጣትነት ዕድሜያቸው አንስተው እስከ ሽምግልና ዘመናቸው ዋጋ ከፍለው በማገልገል ቤተ ክርስቲያኒቱን የመሩትን አባቶችና እናቶች ስላደረጉት መልካም አገልግሎት ለማመስገንና በእነርሱም በመጠቀም የሰራውን እግዚአብሔርን ለማወደስ የታሰበ ዝግጅት ነው። ወጣቱ ትውልድም የአባቶችን ታሪክ እንዲያውቅና እርሱም የሚጠበቅበትን ኃላፊነት በትጋት እንዲወጣ የሚያሳስብ ክብረ በዓል በቦሌ ቃለ ሕይወት ቤተ ክርስቲያን ህዳር 5 ከ8 ሰዓት ጀምሮ ተከብረዋል። በዕለቱ ከቃለ ሕይወት ቤተ ክርስቲያን አጥቢያዎችና ከሌሎች አብያተ ክርስቲያናትም የተወከሉ መሪ አገልጋዮች የተገኙ ሲሆን የወንጌላውያን አብያተ ክርስቲያናት ኅብረት ተወካይም በዝግጅቱ ላይ በመገኘት ንግግር አድርገዋል። በዕለቱ ዶክተር ንጉሴ ተፈራ የእግዚአብሔርን ቃል በማካፈል አገልግለዋል። ከተተኪውም ትውልድ መካከል መጋቢ ሽፈራው ፈይሳና ወይዘሮ ማህሌት አዱኛ ስለኚህ አባቶችና እናቶች የሕይወት ምስክርነት በእግዚአብሔር ቤት ውስጥ ስለከፈሉት መስዋዕትነትም በማውሳት ያዩትን መስክረዋል። በዕለቱም የቤተ ክርስቲያኗ አባቶችና እናቶች ታሪክ የሚዘክር የመራሃቸው በሚል ርዕስ የተዘጋጀ የታሪክ መጽሐፍ ተመርቋል። የዚህ መጽሐፍ ደራሲ አቶ ደረጃ አበበ ባለፉት ረጅም ዓመታት ለወንጌላውያን አማኞች ሆነ ለቤተ ክርስቲያን በርካታ ስራዎችን ያበረከተ ሲሆን ይህ ደራሲ የኢየሱስን የሕይወት ታሪክ በሚተርከው ፊልም ውስጥም በአዘጋጅነት ኢየሱስን ሆኖ በመተረክም የሰራ በተለይም አንጋፋ በሆነው የሕይወት መጽሔት አዘጋጅነት የሚታወቅ ነው። መጽሐፉ በታሪክ አመራረጡ፣ አተራረኩና የአጻጻፍ ስልቱ ተነባቢነት የተወደሰ እንደሆነም ያነበቡት ቀዳሚ አንባቢያን መስክረውለታል።
የወጣት አገልግሎት መሰረታዊያን የተሰኘ በኢንጂነር ሙላቱ በጸጋው የተጻፈ መጽሐፍ በኢቫንጀሊካል ቴዎሎጂ ኮሌጅ ተመርቋል።
በኢቫንጀሊካል ቴዎሎጂካል ኮሌጅ የደራሲው ወዳጅ ዘመዶችና ጥሪ የተደረገላቸው እንግዶች በተገኙበት ለምረቃ የበቃው የወጣት አገልግሎት መሰረታዊያን መጽሐፍ በወጣት ተኮር መልእክት ላይ የተመሰረተ ነው። ወጣቶችን በቤተ ክርስቲያን እንዴት ደቀ መዝሙር ማድረግ እንደሚቻል፣ በአዳጊ ወጣቶችና በቤተ ክርስቲያን መካከል ያለውን ውጥረት ማርገብ ስለሚቻልበት መንገድ፣ በአጠቃላይ ዓላማ መር የሆነ የወጣት አገልግሎት እንዴት በቤተ ክርስቲያን ውስጥ ማከናወን እንደሚቻል ግንዛቤ የሚያስጨብጥ መጽሐፍ መሆኑን በስነ ስርዓቱ ላይ ስለ መጽሐፉ አስተያየት የሰጡ የጽሁፍ ባለሙያዎች ማወቅ ተችሏል። በፕሮግራሙ ላይ በተማሪዎች ህብረት ኳይር የቀረበ የአምልኮ መዝሙርና ስለ መጽሐፉ ይዘት አስተያየት ተሰጥቶበታል። የመጽሐፉ ደራሲ ኢንጂነር ሙላቱ በተናገረው ቃል በእያንዳንዱ አጥቢያ ቤተ ክርስቲያን የአዳጊዎች አገልግሎት ቢያንስ አንድ አገልጋይ እንዲኖር ብሎም የአዳጊዎች አገልግሎት ትኩረት እንዲያገኝ አሳስቧል። በመጨረሻም በዶክተር ፍሬው ታምራት የመጽሐፍ ምረቃ ስነስርዓቱ ተካሂዶ ፕሮግራሙ ተጠናቋል።
በሌላ የመጽሐፍ ምረቃ ዜና ሊነጋ ሲል ይጨልማል በሚል ርዕስ በወይዘሮ ሀና ግዛውና አቶ መንግስቱ አማረ የተጻፈ የግጥም መጽሐፍ ተመርቆ ለንባብ በቅቷል። ዳንኤል ተስፋዬ ዝርዝር አለው።
ሊነጋ ሲል ይጨልማል በሚል ርዕስ የተጻፈው ይህ የግጥም መጽሐፍ በሀገር፣ በግለሰብና በቤተሰብ ውስጥ ያለውን ተግዳሮት የሚያሳይ ነው ሲል የመጽሐፉ ጸሐፊ ወንድም መንግስቱ አማረ ይገልጻል።
መጽሐፉን በግጥም መልክ ለማሳተም ያሰብነው already ሁልጊዜም እንጽፋለን ግጥም፣ ሀሳባችንን ለማንጸባረቅ ከልጅነታችን ጀምሮ ግጥም እንሞክር ነበር። አሁን በኮሮና ወቅት ቤት ቁጭ ባልንበት ሰዓት ለምን አናሰባስብም የሚል ሀሳብ መጥቶ ድሮ የጻፍናቸውን በማሰባሰብ ደግሞም አዳዲስ በመጨመር ለባለሙያ በማሳየት እንዲታተም አድርገናል ማለት ነው።
ይህን የግጥም መጽሐፍ የሚያነቡ ሰዎች ከማንበብም ባሻገር የራሳቸውን ሕይወት ይመለከቱበታል ያለው ወንድም መንግስቱ አማረ በመልእክቱም ይታነጹበታል፣ ሌላ መጽሐፍም እንዲጽፉ ያበረታታቸዋል ሲልም አክሎ ገልጿል።
አንድ የሚባል አባባል አለና አንድ ግጥም በብዙ ሊተረጎም ይችላል፣ ሊፈታ ይችላል። ያ ነጻነት አንባቢዎች አላቸው እና በተረዱበት angle ማንበብ እና የስነ ጽሁፍ ውጤት እንደመሆኑ መጠን በዛ የሚገኘውን ደስታ ማጣጣም ይችላሉ ማለት ነው። እኛ ያሰብነውን ሀሳብ ብቻ አስቡ አንላቸውም። ከተለያየ angle አይተው ሊማሩበት ይችላሉ ብለን እናስባለን።
ይህ የግጥም መጽሐፍ በሀገርም በግለሰብም ሆነ በቤተ ክርስቲያን የምናየውንና እንዲሆን የምንመኘውን ቁጭታችንን በግጥም አስፍረነዋል ያለችው ደግሞ የመጽሐፉ ጸሐፊ እህት ሀና ግዛው በሀገራችን ላይ የምናየውን የእርስ በርስ ጦርነትና መገፋፋት ማብቂያው እንደሆነ 11ኛው ሰዓት ላይ መድረሳችንን ያመለክታል ትላለች።
ይህንን ግጥም ውስጡ ያለው ዋና theme ሶስት theme ኦችን እናወጣበታለን። አንድ እንደ ግለሰብ ሰው በውስጡ ያለውን ነገር፣ እምቅ የሆነውን ነገርን፣ ስሜቱን፣ ሀሳቡን፣ ነገሩን የሚገልጥበት ነው እንደ ግለሰብ። ሌላው እንደ ቤተ ክርስቲያን አሁን ያለችበትን ነገር፣ ቢሆን ብለን የምንፈልገውን ነገር፣ ቁጭት የሚሆንብንን ነገር የጻፍንበት ነው። እንደ አገር ደግሞ currently አገራችን ያለችበትን ነገር በጣም የሚያወራ ነው። ጎጠኝነትን ቢሆን፣ እርስ በርስ አለመግባባት ቢሆን፣ መገፋፋቱን ሁሉ የሚያበቃበት ነው። በቃ 11ኛው ሰዓቱ ነው፣ የጨለማ 11ኛው ሰዓቱ ነው ብለን ነው እንደ ግል፣ እንደ ቤተ ክርስቲያንና እንደ አገር የጻፍነው ማለት ነው።
ሌላው መጽሐፉን አንብቦ አስተያየቱን የሰጠን መጋቢ ስሜ ታደሰ ግጥም መጽሐፍ እንደሚታሰበው ቀላል ያለመሆኑን ገልጾ ይህ የግጥም መጽሐፍ የሥነ ጽሑፍን መርህ የተከተለ ውበት ያለው በግጥም የተላለፈ መልእክት ነው ብሏል።
መንግስቱ አማረና ሀና ግዛው እንዳላችሁት ሊነጋ ሲል ይጨልማል። ከዚህም የተነሳ በዚህ በ11ኛው ሰዓት የግጥም መድበል አንቱ የሚሰኙ ያገጣጠም ስልትን፣ በይዘት የሞላ ሰው የሚጠቅም ትምህርትን አቀብላችኋል። አመሰግናችኋለሁ። ከሙያችሁና ከትምህርታችሁ ጥምረት የተነሳ እና ባልና ሚስት ከመሆናችሁ የተነሳ ከናንተ ከልቤ ነው ብዙ የሥነ ጽሑፍ ስራዎችን እንዲወለዱና እንዲታተሙ በግሌ እፈልጋለሁ። ይህ እንደ በኩር ልጃችሁ ይቆጠራል። እስቲ ከእንደ ወረደ ጋር ቆይታ ላድርግ። እንደ ወረደ ተናጋሪ በዝቶ አድማጭ በጠፋበት እግዜር እንዴት ያውራ መስመር ተይዞበት፣ ከእርሱ ነው እያሉ የሚለፈልፉ እርሱ መቼ አውርቶ ነጠቁ ከአፉ። እንደ ወረደ ነው ብለው የሚነግሩን መቼ እሱ ይወዳል ማጠፍ ክቡር ቃሉን። ዝምታን ቋንቋ መሆኑን መቼ አውቀው አንተ ዝም ስትል መች ዝም አሉ ፈርተው። ቋንቋቸው ልፍለፋ ነውና ኑሯቸው እባክህ ፈጣሪ አንዴ ንገራቸው። ዝም ስል ዝም በሉ፣ ሳወራ አድምጡ፣ በአፋችሁ ወሬ መዓትን አታምጡ ብለህ ንገራቸው። አንድ ያስደንግጣቸው፣ በዝምታ ሳይሆን በድምፅ አውካቸው። እንደ ወረደ።
ለሚሰሙት የተባረከ ይሁን። እግዚአብሔርን የሚያከብር ጥበብን የሚገለጥበት ለሌሎች ደግሞ በመልካም የሚያሳድግ እንዲሆን በኢየሱስ ክርስቶስ እንባርካለን። አሜን።
በፊት ስመጣ በልማድ አልመጣም፣ ይኸው ራሴ በመሠዊያው ላይ ደስ ላሰኝ ይሂድ ወደ
ምህረትና ይቅርታ በሚል መሪ ርዕስ የተዘጋጀ የዝማሬ ኮንሰርት በጉለሌ በጳውሎስ ሙሉ ወንጌል ቤተ ክርስቲያን ተካሂዷል።
የፍቅር ዕዳ በሚል ስያሜ የተዘጋጀውን የዘማሪ መቻል ወጂ የመዝሙር አልበም ምርቃት በዓል ምክንያት በማድረግ የተዘጋጀው ይህ የዝማሬ ኮንሰርት የኢቫንጀሊካል ቴሌቪዥን እንሻገራለን ፕሮግራም ዝግጅት ክፍልና በጉለሌ ሙሉ ወንጌል ቤተ ክርስቲያን ትብብር የተዘጋጀ ሲሆን ለረጅም ዓመታት በዝማሬ አገልግሎት በማገልገል የሚታወቁት ዘማሪ አገኘው ይደግ፣ ዘማሪ ዮሴፍ በቀለ፣ መጋቢ ደበበ ለማ፣ ዘማሪ ታምራት ኃይሌ፣ የፍቅር ዕዳ መዝሙር አልበም አቅራቢ ዘማሪ መቻል ወጂና ሌሎችም ተሳትፈውበታል። የዝማሬ ኮንሰርቱ ሙሉ ዝግጅት በኢቫንጀሊካል ቴሌቪዥን ዘወትር እሁድ ረፋድ 4:30 ጀምሮ የእንሻገራለን ፕሮግራም ላይ የሚቀርብ ሲሆን በቀጣይም ከአዲስ አበባ ውጪ በተለያዩ የክልል ከተሞች ይካሄዳል ሲሉ የዝማሬ ኮንሰርት አዘጋጆቹ ገልጸውልናል።
ተመልካቾቻችን፣ እየተከታተላችሁት ያለው ከኢቫንጀሊካል ቴሌቪዥን ስቱዲዮ ወደ እናንተ የሚደርሰውን የዜና ሰዓታችን ነው። ወደ ውጭ ዜና እንለፍ። የሰርቢያ ኦርቶዶክስ ቤተክርስቲያን መሪ ፓትርያርክ ኤሪኔጂ በኮሮና ቫይረስ ምክንያት በ90 ዓመታቸው ከዚህ ዓለም በሞት ተለይተዋል። ፓትርያርኩ ባለፈው ወር በኮሮና ቫይረስ ምክንያት ሕይወታቸው ባለፈው ሊቀ ጳጳስ የቀብር ስነ ስርዓት ላይ ከታደሙ በኋላ በተደረገላቸው ምርመራ የኮሮና ቫይረስ ተገኝቶባቸው ነበረ። የፓትርያርኩን ህልፈት ይፋ ያደረጉት የሰርቢያ ፕሬዝዳንት አሌክሳንደር ቡቺ ናቸው። የፓትርያርኩም የጤና ሁኔታ አሳሳቢ መሆኑን ተከትሎ ባለፈው ማክሰኞ የመተንፈሻ መሳሪያ ተገጥሞላቸው እንደነበረ ቢቢሲ በዘገባው ላይ አስፍሮታል። ፓትርያርኩ በወግ አጥባቂነታቸው የሚታወቁ ሲሆን ከሰርቢያ ፖለቲካም ከፍ ያለ ተጽዕኖ እንዳላቸው ይነገራል። ተመልካቾቻችን፣ ከኢቫንጀሊካል ቴሌቪዥን ስቱዲዮ ስትከታተሏቸው የነበሩት ዜናዎች የእስካሁኖቹ ነበሩ። ከቀሪ የኢቫንጀሊካል ቴሌቪዥን ፕሮግራሞች ጋር መልካም ጊዜ። ሰላም።